ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ? በየዕለቱ አዳዲስ የሀገር ውስጥና ዓለም አቀፍ መረጃዎች እንዲደርሳችሁ like፣ share እንዲሁም subscribe ማድረጋችሁ እንዳትረሱ እያልኩ ለዛሬ የያዝኩላችሁን መረጃ ወደ እናንተ አጋራለሁ። አብራችሁን ቆዩ። የዛሬ መረጃችን የሚሆነው ታዋቂና ተወዳጅ ጋዜጠኞችን እያጠቃ ያለውን bipolar ወይም የጭንቀት በሽታ የሚዳስስ ይሆናል። አብራችሁን ቆዩ። ከዚህ በፊት በተለያዩ ሚዲያዎች ቀርበው ስለ በሽታውና ስላጋጠማቸው ችግር ያጋሩንን ጋዜጠኛ ቴዎድሮስ ካሳሁን ተክሌን፣ ቁም ነገር አህመድን ጨምሮ በትናንትናው ዕለት በሸገር ኢንፎ የዩቲዩብ ቻናል ቀርቦ የነበረበትን ሁኔታ የገለጸውን ሶፋንያስ ዋሲሁንን አካትቼ የማቀርብላችሁ ይሆናል። ጋዜጠኛ ቴዎድሮስ ካሳሁን ተክሌ ከዚህ በፊት በተለያዩ የቴሌቪዥን ጣቢያዎች የመዝናኛ ክፍል የምናውቀው ቴዎድሮስ ካሳሁን ተክሌ በፋና ቴሌቪዥን የፋና ላምሮት የመድረክ መሪ በመሆን ያገለገለው ይህ ጋዜጠኛ የለበሰው ሁሉ የሚያምርበት፣ ደስደስ ያለው፣ ማራኪ እና ወንዳወንድ ተክለ ሰውነት የተላበሰ፣ በፈገግታ የብዙዎቹን ተመልካቾቹን ቀልብ መሳብ የሚችል እንደነበር ይነገርለታል። ነገር ግን ባጋጠመው የ bipolar disorder ወይም የጭንቀት በሽታ ምክንያት ከስራ ገበታው ላይ ለማንም ሳይናገር በተደጋጋሚ ጊዜ እያቋረጠ እንደሚወጣ፣ ራስን ማግለል እንደሚያዘወትር በአንደበቱ ተናግሯል። ቴዎድሮስ ካሳሁን በኢቢኤስ እና በፋና ጋዜጠኝነት በስፋት የሚታወቅ ሲሆን በፋና ቴሌቪዥን በፋና ላምሮት የድምጽ ተሰጥኦ ውድድር በደማቅና ውብ በሆነው መልኩ መርሃ ግብሩን ይመራ ነበር። ቴዎድሮስ የፋና ላምሮት የመጀመሪያው አስተዋዋቂ ሲሆን ከምዕራፍ 1 እስከ ምዕራፍ 4 የአሸናፊዎች አሸናፊ ድረስ በብቃት ይመራ የነበረ ጋዜጠኛ ሲሆን ከዚያም አልፎ ቴደል የሚል የዩቲዩብ ቻናል በመክፈት ለአድማጭ ተመልካቾቹ የራሱ የሆነውን የጋዜጠኝነት ለዛና ቀለም ይዞ የቀረበ እንቁ ጋዜጠኛ ነበር። ነገር ግን ምክንያቱ ባላወቀው መልኩ የ bipolar disorder በጭንቀት በሽታ ይሰቃይ የነበረና መንፈሳዊ ቦታ በመሄድ ጸበል ይከታተል እንደነበረ ጠቅሷል። በነበረው የጸበል ቆይታው እንዲሁም በመላው የኢትዮጵያ ሕዝብ ድጋፍና ርብርብ የጤና ሁኔታው መስተካከሉ የሚታወቅ ነው። ሌላኛዋና ሁለተኛዋ ጋዜጠኛ ቁም ነገር አህመድ ከዚህ በፊት በአዲስ አበባ ከተማ መስተዳደር የሚደገፈው አዲስ የሚዲያ ኔትወርክ የዜና ክፍል ጋዜጠኛ በመሆን ያገለገለች ስትሆን ባጋጠማት የጭንቀት በሽታ ምክንያት የምትወደውን፣ የምትጓጓለትን፣ ለሙያው ብዙ መስዋዕትነትን የከፈለችለትን ጋዜጠኝነትን መተዋን ተናግራለች። በአረብ ሀገር ስደትን ምርጫው አድርጋ እስከ ቤት ሰራተኝነት ድረስ ያገለገለች መሆኗን በማራኪ ወግ በነበራት ቃለ ምልልስ ገልጻለች። ከአረብ ሀገር 2 ዓመታትን ሰርታ ከተመለሰች በኋላ በተለያዩ የስራ ዘርፎች በአጫጭር ጊዜያቶች ያሳለፈች እንደሆነ የጠቀሰችው ጋዜጠኛዋ በአዲስ አበባ ውስጥ በተለያዩ ቦታዎች በአስተናጋጅነት፣ በሂሳብ ያዥነት፣ በሽያጭ ሙያዎች እንዳሳለፈች ተናግራለች። ቁም ነገር አህመድ በጄቲቪ ኢትዮጵያ በጋዜጠኝነት ስታገለግል በብዙዎቹ ዘንድ ተቀባይነት ያገኘች ስትሆን በዜና እና በተለያዩ ክፍሎች ላይ በተከታታይ ለ6 ወራት ካገለገለች በኋላ ባጋጠማት የጭንቀት በሽታ ምክንያት ለቅርብ አለቃዋ እንኳን ሳታሳውቅ ያቋረጠችበት ሁኔታዎች እንዳሉ መስክራለች። በተመሳሳይ በዋልታ ቴሌቪዥን የመዝናኛ ክፍልን ተቀላቅላ የሰራች ስትሆን ከጊዜያት ቆይታ በኋላ የ bipolar disorder ወይም የመጨናነቅ ስሜት ሲነሳባት የቅርብ አለቃዋ ያውቅና ይረዳ ስለነበር በተደጋጋሚ ጊዜ እንድታርፍ ያደርጋት እንደነበረ ተናግራለች። ሆኖም ግን ችግሩ ከጊዜ ወደ ጊዜ እየባሰ በመሄዱ ምክንያት እና ሁልጊዜ የቅርብ አለቃዋንም ሆነ ድርጅቱን ማስቸገር ስላልፈለገች ለማንም ሳታሳውቅ ስራዋን ለማቋረጥ ተገዳለች። ይህ ሁሉ ሲሆን በምትሰራባቸው የተለያዩ ተቋማት እንዳትረጋጋ የውስጥ ጭንቀት፣ የመረበሽ ስሜት ይፈጥርባት የነበረው በጊዜው ያላወቀችው ነገር ግን ሕክምና ስታደርግ የተረዳችው የጭንቀት በሽታ መሆኑን ተናግራለች። ጋዜጠኛ ቁም ነገር አህመድ አሁን ላይ በጥሩ ጤንነት ላይ የምትገኝ ድንቅ ጋዜጠኛ ነች። ሶፎንያስ ዋሲሁን ተወልዶ ያደገው 4 ኪሎ አምባሳደር ሞል አካባቢ ትምህርት ሚኒስቴር ጀርባ እንደሆነ የገለጸው ሶፎንያስ ለቤተሰቡ ብቸኛ ወንድ ሲሆን ከሶስት እህቶቹና ከእናቱ ጋር ይኖር ነበር። በህይወቱ ብዙ ስራዎችን ሰርቷል። ከሰራቸው ስራዎች መካከል የታክሲ ረዳትነት፣ ማስቲካ ማዞር፣ parking እና የሊስትሮ ስራዎችን ሲሆኑ እነዚህ ስራዎችን ይሰራ የነበረው የበጋው የትምህርት ጊዜ አልፎ ክረምት ሲመጣ በነበረው ጊዜያቶች መሆኑን ተናግሯል። በሚሰራቸው ስራዎች የራሱን የትምህርት ወጪ በመሸፈን እናቱን ይረዳ ነበር።
ባሳለፈው የትምህርት ህይወቱ ደግሞ ለመምህርነት ባለው ጥልቅ ፍላጎት ምክንያት በመምህራን ኮሌጅ በ teaching ተመርቆ ለ6 ዓመታትን በመምህርነት አገልግሏል። ከዛ በኋላም በ accounting ተመርቋል። ለመጀመሪያ ጊዜ ወደ ሚዲያ ሲመጣ በኢቲቪ እሁድ ማታ በሚተላለፈው የወጣቶች ፕሮግራም ላይ ለመሳተፍ የኢቢሲ ኃላፊዎች ጋር በመሄድ ደሞዝ እንደማይፈልግ ነገር ግን እድል እንዲሰጡት በማድረግ ለመጀመሪያ ጊዜ ወደ ሚዲያው ተቀላቀለ። ከዚያ በኋላ ኮካኮላ ስታር ኢትዮጵያ የተሰጥኦ ማሳያ ፕሮግራም ላይ እነ ሰርጸ ፍሬ ህይወት እና የሺጥላ በሚዳኙበት መድረክ ላይ አቅራቢ በመሆን ሰርቷል። በመቀጠል እስካሁን ስራ እስከሚለቅበት ጊዜ ድረስ እዛው ኢቢሲ ላይ የእሁድ ከሰዓት ፕሮግራም አቅራቢ ሆኖ አገልግሏል። እና ይህ የሀገር ባለውለታ ከጠፋ አንድ ዓመት ገደማ የሆነው ጋዜጠኛ ሶፎንያስ ዋሲሁን በድንገት በጭንቀት በሽታ ተይዞ ከሚዲያ ጠፍቶ ነበር። ጋዜጠኛ ሶፎንያስ ዋሲሁን ስለ በሽታው አይነት እና ምክንያት ሲናገር እንዲህ ይላል። በሽታው bipolar ይባላል ወይም ስናቀራርበው stress ይባላል። ጸበልም ሕክምናም ላይ ነበር የቆየሁት። አሁን እግዚአብሔር ይመስገን ደህና ነኝ። እናቴ ወደ ጸበል ስትወስደኝ በካቴና ታስሬ ነበር። የዚህ በሽታ ሰለባ እንደሆን ምክንያቱ ደግሞ ድንገት አንድ ቢዝነስ ተበላሸብኝ። ቢዝነሱ ብዙ ብር የማገኝበት የበዓል መሰናዶ ነበር። እሱን ስሰራ አብሮኝ ከሚሰራው ልጅ ጋር አልተስማማንም ነበር። ያልተስማማንበት ምክንያት ፕሮግራሙ የመውሊድ ፕሮግራም ነበር። ከዛ ለሱ መክፈል የነበረብኝን ገንዘብ ከፍየው ፕሮግራሙ ተቀርጾና ቪዲዮውን edit ሳያደርገው ለሌላ ስራ ክፍለ ሀገር ሄደ። እኔ የአቅሜን ሰራው፣ ነገር ግን አልደረሰም። በዛ ተናድጄ ሳላስበው ጉዳዩ ወደ stress ተቀየረብኝ እና ጭንቀት ውስጥ ገባው። Stress ኡ በድንገት ከስራ እንድለቅ አድርጎኛል። ያለ ደሞዝ መስራት ይቻል ነበር፣ ማለትም ሳይከፈለኝ የስራ ቦታዬ እንዲጠበቅ ማድረግ እችል ነበር። ነገር ግን በሽታው ይህን እንዳላስብ አረገኝ ይላል። በዚህ በሽታ ምክንያት ቤተሰቡና የሚያውቁት ሰዎች ሁሉ መደናገጣቸውን ተናግሯል። ሶፎንያስ ለ stress የዳረገው ዋነኛ ምክንያት አገኛለሁ ብሎ መጠበቅና መጓጓቱ ከፍተኛ ስለነበረ የጠበቀውን ባለማግኘቱ ወዲያው ለበሽታው ተጋልጧል። በሽታው ጊዜ አልሰጠውም እና ወዲያው የስራ መልቀቂያ ሳያስገባ ከስራው ለቋል። ስለ እናቱ ተናግሮ የማይጠግበው ሶፎንያስ በበሽታው ታሞ እያለ እናቱና የኢቢሲ ባልደረቦቹ ከጎኑ እንደነበሩ ገልጿል። አሁን ላይ ጋዜጠኛ ሶፎንያስ ዋሲሁን ወደ ቀድሞ ጤንነቱ ከተመለሰ በኋላ ወደ ኢቲቪ የሕክምና መረጃዎችን ይዞ ድጋሜ እድል እንዲሰጡት የጠየቀ ቢሆንም ስራውን ሲለቅ በአግባቡ ስላልነበረ ድጋሜ እድል ሊሰጡት እንዳልቻሉ ተናግሯል። ነገር ግን ጋዜጠኛ ሶፎንያስ ዋሲሁን ተስፋ ሳይቆርጥ በትርታ ኤፍኤም 97.6 ማለፊያ በሚል ርዕስ ቅዳሜ ከ9 ሰዓት እስከ 11 ሰዓት በቀጥታ ስርጭት አየር ላይ የሚውል ቆንጆ መዝናኛ የሬዲዮ ፕሮግራም ይዞ እየመጣ ይገኛል። ጋዜጠኛ ሶፎንያስ ዋሲሁን ለአድማጭ ቤተሰቦቹ ከሰጠው ምክር መካከል መጨነቅ አያስፈልግም፣ ይቺ ምድር ጊዜያዊ ናት። የምንኖረው የኮንትራት ዓለም ነው። ሁላችንም በተቻለ መጠንና በተረጋጋ መንፈስ ለችግሮቻችን መፍትሄ መፈለግ ይኖርብናል ብሏል። እነዚህን ድንቅ ተሰጥኦ ያላቸውን ወጣት ጋዜጠኞቻችን ያጠቃው እና ለችግር ያደረሳቸው በሽታ ጭንቀት ወይም bipolar መሆኑን እየገለጹ ሲሆን እኔም ለእናንተ ለተመልካቾቼ bipolar ምንድነው፣ መንስኤውስ፣ ምክንያቶቹ እና የሕክምና ዘዴውን የዓለም ጤና ድርጅት ያሳተመውን እትም በወፍ በረር በማንበብ አቀርባለሁ። Bipolar disorder ወይም የጭንቀት በሽታ ምንድን ነው? Bipolar disorder ከአንድ የስሜት ጽንፍ ወይም ሌላኛው የስሜት መለዋወጥ በማስከተል የሚታወቅ የአእምሮ ጤና ችግር ነው። በሽታው በሚታይበት ወቅት የደስታ ስሜት፣ ድንገተኛ የስሜት መለዋወጥ ወይም ከልክ ያለፈ ስሜት፣ ከቁጥጥር ውጭ የሆነ ሳቅ ወይም በጣም የተናደዱ፣ እረፍት የሌላቸው እንደሆኑ ሊሰማቸው ይችላል። Bipolar ወይም የጭንቀት በሽታ በዓለም ላይ ሚሊዮናትን የሚያጎድል ከባድ የአእምሮ ጤና ችግር ነው። ይህም በታማሚው ላይ በጣም ከፍተኛ የስሜት ልዩነት በመፍጠር በኃይለኛ የጭንቀት መንፈስ ውስጥ እንዲገቡ የሚያደርግ ነው። የ bipolar ወይም የጭንቀት በሽታ መንስኤዎች ምን ምን ናቸው? የ bipolar disorder ትክክለኛ መንስኤ አይታወቅም። በርካታ ምክንያቶች ይዘረዘራሉ። ከነዚህም ውስጥ biological ወይም ለምሳሌ genetic፣ ስነልቦናዊ፣ ማህበራዊ እና መዋቅራዊ ሁኔታዎችን ጨምሮ ለጅማሬው፣ ለሂደትና ለውጤቶች አስተዋጽኦ ያደርጋል። መጥፎ ሁኔታዎች ወይም ህይወትን የሚቀይሩ ክስተቶች bipolar disorder ምልክቶችን ሊያስከትሉ ወይም ሊያባብሱ ይችላሉ። እነዚህም ሀዘንን፣ ጥቃትን ወይም የግንኙነት መፈራረስን ሊያካትቱ ይችላሉ። አልኮል ወይም አደንዛዥ እጾች መጠቀማቸው bipolar disorder በሚጀመርበትና አቅጣጫ ላይ ተጽዕኖ ያሳድራል።
የ bipolar disorder ወይም የጭንቀት በሽታ ምልክቶቹ ምን ምን ናቸው? አንድ ሰው የመንፈስ ጭንቀት ሲያጋጥመው ሐዘን፣ ብስጭት፣ ባዶነት፣ ከዚህ ቀደም ይዝናኑባቸው በነበሩ እንቅስቃሴዎች ላይ ፍላጎታቸው ወይም ደስታቸው ሊጠፋባቸው ይችላል። ሌሎች ምልክቶችም አሉት። እነዚህም ውስጥ የሚከተሉት ሊካተቱ ይችላሉ። ደካማ ትኩረት ወይም ትኩረት ማነስ፣ ከመጠን ያለፈ የጥፋተኝነት ስሜት ወይም ለራስ ከፍ ያለ ግምት፣ ስለ ወደፊት ተስፋ ማጣት፣ እውነትና ተጨባጭ ባልሆነ ነገር የተሳሳተ ወይም አሳዳጅ እምነቶች መፍጠር። ለምሳሌ በጣም ታዋቂ ሰው ነኝ፣ ጎረቤት እየሰለለኝ ነው ብሎ ማመን፣ ስለ መሞት ወይም ራስን ስለ ማጥፋት ሐሳቦች፣ እንቅልፍ ማጣት፣ የምግብ ፍላጎት ወይም ክብደት ለውጦች፣ በጣም የድካም ስሜት ወይም ዝቅተኛ ጉልበት። በሁሉም የህይወት ዘርፎች በቤት ውስጥ፣ በስራ ቦታ እና በትምህርት ቤት ጨምሮ ከፍተኛ ችግር ሊያስከትሉ ይችላሉ። ሕክምናና እንክብካቤ። በተገቢው እንክብካቤ bipolar disorder ያለባቸው ሰዎች ምልክቶቻቸውን በመቋቋም ትርጉም ያለውና ውጤታማ ህይወት ይኖራሉ። ብዙ ውጤታማ የህክምና አማራጮች ያሉትም ሲሆን በተለይም የመድኃኒት ድብልቅ መውሰድ፣ የስነ ልቦናዊ እንዲሁም መንፈሳዊ ህክምናዎችን ማድረግ ይጠቀሳሉ። መድኃኒቶቹ ለህክምና አስፈላጊ እንደሆኑ ይቆጠራሉ። ነገር ግን የሚያሳድሩት የጎንዮሽ ጉዳቶች ስላላቸው ብቻቸውን አብዛኛውን ጊዜ ሙሉ በሙሉ ለማገገም በቂ አይደሉም። የስነ ልቦና ህክምና መከታተል። የስነ ልቦና ህክምና ለምሳሌ የባህሪ ግንዛቤ መፍጠር ህክምና፣ የግለሰቦች therapy፣ የስነ ልቦና ትምህርት የመሳሰሉት ሲሆኑ የመንፈስ ጭንቀት ምልክቶችን በመቀነስ ወደ ጤናማነት የመመለስ እድልን በተሳካ ሁኔታ ይፈጥራሉ። ከስነ ልቦናና መንፈሳዊ ህክምና በተጨማሪ bipolar disorder ያለባቸው ሰዎች መደበኛ እንቅልፍ፣ የአካል ብቃት እንቅስቃሴ፣ ጤናማ አመጋገብ፣ የጭንቀት መቀነስ እና ስሜትን መከታተልን በሚያካትቱ የአኗኗር ዘይቤ የተሻለ ለውጦችን ሊያመጡ እንደሚችሉ ባለሙያዎች ይናገራሉ። ፈጣሪ ከእንደዚህ አይነት በሽታ የምንወዳቸው የምናደንቃቸውን ጋዜጠኞቻችንንና እኛንም ይጠብቀን እያልኩ ለዛሬ ያዝኩላችሁን ጥንቅር እዚህ ላይ ቋጫለሁ። በቀጣይ በሌላ መሰናዶ እስክንገናኝ መልካሙን ተመኘው።